ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። አምነስቲ ኢንተርናሽናል የኢትዮጵያ ባለስልጣናት በሶስት ሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ በአስቸኳይ እንዲያነሱ ትላንት ምሽት ባወጣው መግለጫ ጠይቋል። ድርጅቱ እገዳው ግልጽነት የጎደለውና ባልተረጋገጡ ውንጀላዎች ላይ የተመሰረተ እንደሆነ ገልጧል። እገዳው ከጅምሩም መጣል አልነበረበትም ያለው ድርጅቱ ውሳኔው በሲቪል ማህበረሰብ ምህዳር ላይ የተቃጣ ነው በማለት ወቅሷል። አምነስቲ የተመድ ሰብአዊ መብቶች ምክር ቤትም ለኢትዮጵያ ያለውን አተያይ እንዲፈትሽና በትግራይ፣ አማራና ኦሮሚያ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር ጠይቋል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ መንግስት የግል ድርጅቶች ነዳጅ ከውጭ አስመጥተው ለገበያ እንዲያቀርቡ በቀጣዩ ዓመት ፈቃድ ለመስጠት ማቀዱን ትላንት በነዳጅ ውጤቶች የግብይት ስራ ረቂቅ አዋጅ ላይ ውይይት በተደረገበት ወቅት መናገራቸውን ሪፖርተር ዘግቧል። ረቂቅ አዋጁ ብቸኛው መንግስታዊ ነዳጅ አቅራቢ ኩባንያ ከሆነው ከኢትዮጵያ ነዳጅ አቅራቢ ድርጅት በተጨማሪ ሌሎች አቅራቢዎች ፍቃድ ሊያገኙ እንደሚችሉ ማሻሻያ አንቀጽ መካተቱን ዘገባው ጠቅሷል። መንግስት ለግል ድርጅቶች የነዳጅ አስመጪነት ፈቃድ ከሰጠ የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ተልዕኮ ለግዙፍ መንግስታዊ ፕሮጀክቶችና ለዝቅተኛው የህብረተሰብ ክፍል ብቻ ነዳጅ ማቅረብ ይሆናል ተብሏል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ዛሬ በጠራው የኦዲት ሪፖርት ውይይት ላይ ሳይገኙ መቅረታቸው ቋሚ ኮሚቴውን እንዳስቆጣ ሸገር ሬዲዮ ዘግቧል። የቋሚ ኮሚቴው አባላት በሕጉ መሰረት ሰላማዊት በውይይቱ ላይ የመገኘት ግዴታ እያለባቸው አለመገኘታቸው ተገቢ እንዳልሆነ መግለጡን ዘገባው አመልክቷል። ቋሚ ኮሚቴው ውይይቱን የጠራው በተቋሙ የ2015 እና የ2016 በጀት ዓመት የፓስፖርት አገልግሎት አሰጣጥ ሂደትና ውጤታማነት ዙሪያ የክዋኔ የኦዲት ሪፖርትና የ2015 በጀት ዓመት የህዝብ ኦዲት ሪፖርት ላይ ለመወያየት ነበር። ዋና ዳይሬክተሯ ውይይቱ ዛሬ እንደሚደረግ ደብዳቤ ከደረሳቸው በኋላ ለስራ ጉዳይ ከሀገር እንደወጡ መረዳቱን ቋሚ ኮሚቴው ገልጧል ተብሏል። ተቋሙን ወክለው የተገኙ ሌሎች ኃላፊዎችም ዋና ዳይሬክተሯ ይህን ድርጊት ወደፊት እንደማይደግሙት ገልጸው ይቅርታ መጠየቃቸውን ዘገባው አውስቷል። የአማራ ክልል ትምህርት ቢሮ በክልሉ እስካሁን አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውን መግለጡን የክልሉ ቴሌቪዥን ዘግቧል። ትምህርት ቢሮው ዘንድሮ ከቅድመ አንደኛ እስከ ሁለተኛ ደረጃ ድረስ 7,071,933 ተማሪዎችን ለመመዝገብ አቅዶ እስካሁን የመዘገበው 2,543,128 ተማሪዎችን ብቻ እንደሆነና ከ4.5 ሚሊዮን በላይ ተማሪዎች አሁንም ከትምህርት ገበታ ውጪ እንደሆኑ ገልጧል ተብሏል። ትምህርት ቤቶች በታጠቁ ኃይሎች ጉዳት እንደደረሰባቸውና የመምህራን ግድያ መኖሩም በትምህርት ላይ ጫና እንዳደረሰ ቢሮው መናገሩን ዘገባው ጠቅሷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በተለያዩ የአገሪቱ አካባቢዎች የሚፈጸሙ ችግሮች ከቀን ወደ ቀን እየተባባሱ እንደሄዱና ከቅርብ ጊዜ ወዲህ ደግሞ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶች በማህበራዊ መገናኛ ዘዴዎች አማካኝነት እየተሰራጩ መሆኑን ዛሬ ባወጣው መግለጫ አስታውቋል። ኢሰመጉ የሰብአዊ መብት ጥሰቶች እየተባባሱ የሄዱት የሚመለከታቸው የፌዴራልና ጉዳዩ የሚመለከታቸው የክልል መንግስታት ጥሰቶቹን ለማስቆም አስፈላጊውን ተግባራዊ እንቅስቃሴ ባለማድረጋቸውና ሰብአዊ መብቶችን የማክበር፣ የማስከበርና የማሟላት ኃላፊነታቸውን አለመወጣታቸው እንደሆነ ገልጧል። በቅርቡ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ከተፈጸመው ግድያ ጋር በተያያዘ በተለያዩ ማህበራዊ መገናኛ ዘዴዎች ግጭት ቀስቃሽና በማህበረሰቦች መካከል ቅራኔ የሚፈጥሩ ንግግሮች እየተሰራጩ ይገኛል ያለው ኢሰመጉ መንግስታዊ አካላት ጉዳዩን እንዲከታተሉና ተጨማሪ ግድያዎች እንዳይከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላት በሕግ ተጠያቂ እንዲያደርጉ አሳስቧል። የኦሮሞ ነጻነት ግንባር ኦነግ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ተናበው ይሰራሉ በማለት በፓርቲያቸው አምስተኛ ዓመት የምስረታ በዓል ላይ ያደረጉት ንግግር ከእውነት የራቀ ነው ሲል ለዋዜማ በላከው መግለጫ አስታውቋል። ርዕሰ መስተዳድሩ አማጺው የኦሮሞ ነጻነት ሰራዊት የኦሮሞን ሕዝብ ትጥቅ በማስፈታት ለጥቃት ተጋላጭ እንዲሆን አድርጎታል በማለት ነቀምት ላይ በተደረገ አንድ ህዝባዊ ስብሰባ ላይ መናገራቸው የሚታወስ ሲሆን፣ ኦነግ በበኩሉ የኦሮሞ ሕዝብ መቼ የታጠቀውን መሳሪያ ነው የኦሮሞ ነጻነት ሰራዊት ያስፈታው ሲል በመግለጫው ጠይቋል። ኦነግ የፋኖ ታጣቂዎችን አደራጅቶ በማስታጠቅ የኦሮሞ ነጻነት ሰራዊትን ለማጥፋትና አቅም ፈጥረው በንጹሐን ላይ ጥቃት እንዲፈጽሙ ያደረገው ራሱ የክልሉ መንግስት ነው በማለት ከሷል። የርዕሰ መስተዳድሩ ንግግር ላለፉት 5 ዓመታት በከፍተኛ ስቃይ ውስጥ እያለፈ ላለው የኦሮሞ ሕዝብ በቁስሉ ላይ ጨው እንደመነስነስ ይቆጠራል ያለው ኦነግ፣ ሽመልስ ገና እስከ 30ኛ ዓመት ድረስ የፓርቲያችንን የምስረታ በዓል እያከበርን እንቀጥላለን በማለት የተናገሩትን ንግግር አጣጥሏል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።